ባህር ዛፍ ላይ ቀይ ባህር ዛፍ አይበቅልም። የቤተ ጉራጌ ምሳሌያዊ አነጋገር። አንድ በጣም ባለጸጋ የሆኑ የተከበሩ ባላባት በአንድ መንደር ይኖራሉ። ጌታዬ ጌታዬ የማይላቸው የለም። እኚህ የተከበሩ ባላባት አንድ ብርቄ የሚባል ነባር አሽከር ነበራቸው። ብርቄ አሽከርነት ያምርበታል። ሲልኩት ወዴት፣ ሲጠሩት አቤት ለማለት ይችልበታል። ዘወትር ግብር ገብቶ ድግሱ ተበልቶ ጌትየውን እጅ ሲያስታጥብ ሰማሆይ ብርቄ ይሉታል። አቤት ጌታዬ ይላል ብርቄ። አሁን እኔ ብሞት ምን ታደርግ ይመስልሃል? ጌታዬ፣ እርሶ ከዚህች ዓለም ተለይተው እኔ ከዚህ ቤት አልቀመጥም። ታዲያ ምን ትሆናለህ? እመንናለሁ፣ ዓለም በቃኝ እላለሁ። ጀርባዬን ለዓለም ፊቴን ለገዳም እሰጣለሁ። ተው አታደርገውም ብርቄ፣ በጭራሽ። እርሶ ሞተው እኔ የዚህች ቤት አንዲት ቀን እህል ውሃ አልቀምስም። መልካም፣ ለዚህ ታማኝነትህ አንድ ኩታ ተሸልመሃል። ብርቄ እጅ ነስቶ ኩታውን አገኘ። ሌላም ቀን ብርቄ እኔ ብሞት ምን ታደርጋለህ ይሉታል። ምን ያጠያይቃል ጌታዬ፣ መመነን ነዋ፣ ከእርሶ ወዲያ ዓለም ለምኔ ይላል። ብርሌ ጠጅ ስጡት ይባላል። ዕለቱን እኔን ጨርቄን ሳልል ወደ ገዳም ነዋ ጌታዬ። እውነት ታደርገዋለህ ብርቄ? አይጠራጠሩ ጌታዬ፣ ምን ቀረኝ ብዬ እዚህ ቤት እቀመጣለሁ። እኔም እልህ ብርቄ። አቤት ጌታዬ። እንደው እንደ ነገሩ ከኔ ቀድመህ መሞት ታስቦ ያውቃል? አንዳንዴ ለምን ቀድሜዎት ልሙት እንኳ አትለኝም። ብርቄም ትንሽ አሰብ አድርጎ አይ ጌታዬ፣ ሳላስበው ቀርቼ መስሎት አስቤዋለሁ፣ ግን ከተናገርኩ የጌታዬን የተሻማው እንዳይመስልብኝ ብዬ ነው። ሌላ ቀን ብርቄን ጠርተው ደግመው በጨዋታ መሃል ከእኔ ቀድመህ የምትሞት አይመስልህም? እረ በጭራሽ ጌታዬ። ለምን? እኔ ከሞትኩ ማን እንደኔ ያለቅስሎታል? እረ በጭራሽ፣ እግዜር እንደዚህ ያለ ነገር አያድርስብን። እርሶ ከሞቱ ግን እዚህ ቤት አንዲት ጀንበር አላድርም፣ ወደ ገዳም ነው። ይህን ያህል ትወደኛለሃ? እንዴት ይጠራጠራሉ? ከባድ ጉርሻ ያጎርሱትና ጠጅ ስጡት ብለው ያዙለታል። ጌትየው እንዳሉት እሳቸው ቀድሞ ሞቱ። ከሚስታቸው አንድ ትንሽ ወንድ ልጅ ብቻ ነው ያላቸው። ሚስታቸው 6 ወር ሐዘኑንም መንፈቃቸው ከወጡ በኋላ ሌላ ባል አገቡ። ብርቄም የአዲሱ ጌታም አሽከር ሆነ። እርሶ ከሞቱ እመንናለሁ ማለቱን ቀጠለ። አንድ ቀን አዲሱ ጌታው ግብር አግብቶ ሰው በድንኳን ግጥም ብሎ እየተበላ እየተጠጣ ብርቄ እንደ ልማዱ ተፍ ተፍ እያለ እያስተናገደ ሳለ አንድ አዝማሪ ተነስቶ መሰንቆውን እየገዘገዘ ጨዋታም ጀመረ። ድምፁን አዘልጎ ትናንትና ማታም ጌታዬን አግኝቼ አለናም ጀመረ። ሕዝቡ በከፊል አዝማሪውም የሞቱትን ጌታ በማንሳቱ ምን ሊል ይሆን በሚል አይነት ጸጥ አለ። አዝማሪው ደገመና ትናንትና ማታ ጌታዬን አግኝቼ አለ። አሁን ሰው ሙሉ በሙሉ ጸጥ ርጭ አለ። ምን ሊል ነው በሚል መንፈስ አዝማሪውም ትናንትና ማታ ጌታዬን አግኝቼ ሚስቴ ደህና ናት ወይ ወደ ሚስትየው እያየ፣ ልጄስ አደገ ወይ ወደ ልጅየው እያየ፣ ብርቄስ መነነ ወይ ወደ ብርቄ ቀና ብሎ ብለው ቢጠይቁኝ ሚስቶት ደህና ናቸው፣ ልጅዎትም አድጓል። ቆም አድርጎ ወደ ብርቄ እያየና እያንዳንዱን ቃል እየረገጠ ብርቄም አልመነነም ብዬ ብነግራቸው አየጉድ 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 ያሉበት ረገፈ ጣታቸው ሲል ገጠመ። ሰው ሁሉም ወደ ብርቄ ተመለከተ። ብርቄን የሰው ዓይን ከሀገር አስወጣው። ለእምነታቸው የሚኖሩ፣ ማተማቸውን የማይበጥሱ፣ የተናገሩትን የማያፈርሱ፣ በምላሳቸው የማይኖሩ ብቻ ናቸው በሕዝብ የሚታመኑት። ጌታቸውንና አለቃቸውን ለማስደሰት ወይም ለመሸንገል ሲሉ ብቻ አቤት ወዴት የሚሉ የየስርዓቱ አሸርጋጅ ይሆናሉ እንጂ በየተደገሰበት ሁሉ ከበሮ መቺ ይሆናሉ እንጂ ለሕሊናቸውና ለእምነታቸው አያድሩም።
ሀገርን ልናድን፣ ምድር ሰማዩ ልናለማ፣ የሕዝቡን የአኗኗር ዘይቤ ልንለውጥ፣ ከተማ ልናሰፋ፣ የገጠሩን ሕዝብ ልናሰለጥን ወዘተ የሚል አይነት ቃል መግባትና ይህ ካልሆነ ግን ወንበሬን እለቃለሁ፣ ይህ ካልሆነ የጓዶች አጥንት እሾህ ሆኖ ይውጋኝ፣ ይህ ካልሆነ ማናቸውንም ፍዳ ልቀበል ማለት የተለመደም ሆኗል። እንደ ብርቄ እርሶ ከሞቱ በቃ እመንናለሁ ማለት። ከዚያም ምንም ለውጥ ሳይመጣ ሲቀር ለአዲሱ ጌታ ማደር፣ ዓይንን በጨው ታጥቦ ዛሬም እንደ ትናንት በዓላማ ጽናት ራዕይን እውን ለማድረግ እስከ መጨረሻ ድረስ የደም ጠብታ፣ እስከ መጨረሻ አንድ ሰው እታገላለሁ ሲሉ ቃለ መሐላ ማሽጎድጎድ፣ ጌታዬ ከሞቱ እዚህ አገር አንዲትም ቀን አልውልም አላድርም ማለት ቃል መግባት፣ እቅድ ማቀድ፣ ፖሊሲ መንደፍ፣ በየወንዙ መማል መማማል፣ መመሪያ ማውጣት፣ አዋጅ ማወጅ፣ በየፌርማታው አበጀ መባባል፣ መግለጫ ማውጣት፣ መጽሐፍ መግለጥ፣ ፕሮጀክት መቅረጽ፣ መርቆ መክፈት፣ መጨባበጥ፣ ከመቼውም በበለጠ በአዲስ መንፈስ ተነስተናል ማለት፣ ትናንትን በላጲስ ማጥፋት፣ ነገን በእርሳስ መሳል፣ ተግባርና አፈጻጸም ግን የለም። ቃል ይፈርሳል፣ ቃል ይበላል፣ የሚወገዝ ይወገዛል፣ መካድ መካካድ ይቀጥላል፣ የሚረገም ይረገማል። በድሮ ጊዜ ብሎ ጥሩምባ ነፊው ካድሬያችንን ኑና አራግሙን ብሏል እንደተባለው በትብብር በደቦ በብዙሃን ድምፅ መራገም እንጂ ከልብ የሚሆን ምንም ነገር የለም እንደማለት ነው። ሲቸገር የእንጀራ እናቱን እምዬ ይለዋል ነውና የትናንቶቹን ለመርገም የትናንት ወዲያውን መጥቀስና ማወደስ ይቀጥላል። አዲስ መፈክር ይቀመራል። በህብረት ያንን መፈክር ማስገር ይቀጥላል። በልብ መክዳት በአካል አለሁ ማለት ይዘወተራል። እስከ ሌላ መከዳዳት፣ እስከ ሌላ ቃል ማፍረስ፣ ልጅ ገሌ ጉድ ገሌ ክቡር እም ክቡራን መባባል። ሆኖም በጨለማ ማፍጠጥ ደንቆሮን መቆጣት ነው እንደሚባለው ልብ ውስጥ እውነተኛ ፍቅር፣ እውነተኛ አገር መውደድ፣ እውነተኛ ለሕዝብ የመቆም ስሜት ሳይኖር ዓላማና እቅድን በስራ ላይ ማዋል ከቶም ዘበት ነገር ነው። መሪና መሪ፣ አለቃና አለቃ፣ ፓርቲና ፓርቲ፣ ባለስልጣንና ባለስልጣን፣ ዜጋና ዜጋ በመካከላቸው ልባዊ መተማመን ከሌለው ስራ አይሰራም፣ እቅድ አይፈጸምም፣ ፕሮግራም አይተገበርም፣ ቃልም ሕይወት አይሆንም። ይስሙላ፣ ለበጣ፣ የአደባባይ ማስመሰል፣ የሸንጎ ዲስኮ፣ የስብሰባ ንግግር ብቻ ሆኖም ይቀራል።